የምትሻገሩበት ትዕግስት፣ ወኔና ጥንካሬ እንዲሁም ከሁሉም ኢትዮጵያውያን ወንድሞቻችሁ ጋር ያላችሁ የማትደራደሩበት ዘላለማዊ የአብሮነት ድንቅ እሴት ሁሌም ሁሉንም እንዳስደመመ ዛሬም ድረስ ኢትዮጵያ ውጥን በምናቡ የተነሰሰው የመይሳው ልጆች ናችሁና በተለመደው ትዕግስታችሁና አርቆ አሳቢነታችሁ ከጎናችን እስካላችሁ ድረስ በምንችለው ፍጥነትና መጠን ተረባርበን በመስራት በጥበብ የማናቋርጠው የሕይወት እክል በፍጹም ሊኖር እንደማይችል ላረጋግጥላችሁ እወዳለሁ። በዘላቂነትም የጎንደርና አካባቢዋ ወጣቶች ተፈጥሮ ከቸረቻቸው በረከት ተጠቅመው ራሳቸውንና አካባቢያቸውን መቀየርና ማሳደግ ይኖርባቸዋል። አካባቢው የእድገት ኮሪደር ሆኖ እንዲለማና ለሀገራችን የውጭ ንግድ እንቅስቃሴ ከፍ ያለ አስተዋጽኦ ማበርከት እንዲችል በጋራ ልንተጋ ይገባናል። ወጣቱና የነዋሪውን ገቢ አስተማማኝ መሰረት ላይ የሚያንጹበት ሁኔታ ማሰብና በፍጥነት ወደ ውጤት ማስገባት ይጠይቃል። በመሆኑም ይህን እንቅስቃሴ የፌዴራል መንግስትና የክልሉ መንግስት በመቀናጀት ህዝቡን ባሳተፈ መልኩ የሚረባረቡ መሆናቸውን ላረጋግጥላችሁ እወዳለሁ። ጎንደር የድንቅ ታሪክ ባለቤት፣ የዘመናዊቷ ኢትዮጵያ ጽኑ መሰረት፣ የጥበብና ውበትን ቤት፣ የእምነትና የድል ተምሳሌት ናት። ጎንደር የተስፋ ጎህ ብስራት መፍለቂያ፣ የአንድነት ፀሐይ መፈንጠቂያ ተደርጎ ይታያል። በጦር አበጋዞች ፉክክርና የእርስ በርስ ጦርነት ሀገራዊ ሕልውና አደጋ ላይ በወደቀበት በዚያ ክፉ ዘመን ጎንደር የሀገራዊ አንድነት ትልም አመንጭታ የተስፋ ብርሃን ፈንጥቃለች። አርማጭሆ የነራስ አሞራ ውብነህ፣ የነደጃች ብሬ ዘገየ ቢተወደድነትና ብልሃት የተሞላበት የማሸነፍ ብቃትን ለጠላትም ለወዳጅም ያሳዩ ያልበገርነት ተምሳሌት የሆኑ ጀግኖች ያፈለቀች ሀገር ናት። ዛሬም የዚህ አደራ ተረካቢ ሆነን መስርተን እንድናስቀምጥ በጋራ ልንረባረብ እንደሚገባ ላሳስባችሁ እወዳለሁ። በጋፋት ብረት አቅልጠውና ቀጥቅጠው መድፍ የሰሩት የሀገራችን ልጆች ወኔ ታሪክ የማይረሳውና ትውልድ የሚቀባበለው ጀግንነት ከመሆኑም ባሻገር ቴክኖሎጂን በማሸጋገር በራስ አቅም ነፃነትን አስጠብቆ ለመቆም ላደረግነው ጥረት ጉልህ መታሰቢያ ነው። ዛሬም እኛ በዕደ ጥበብና በቴክኖሎጂ ልቀን ወጥተን አዲስ ሕይወት ለማትረፍ መስዋዕትነት የከፈለ፣ ኢህዴንን የመሰረተ፣ ያልተንበረከኩ ቆራጥ ታጋዮች ያፈራ ሕዝብ ነው። የአማራ አርሶ አደሮች፣ ምሁራንና ወጣቶች በጎንደር በአዲስ ዘመን፣ በጋይንት፣ በእሴት፣ በስቴት፣ በደብረ ታቦር፣ በጉና፣ በበለስ፣ በሁሉም የአማራ ክልል ገጠሮችና ከተሞች የከፈሉት ውድ የሕይወትና የአካል መስዋዕትነት በክብር የምንዘክረው ብቻ ሳይሆን ዘብ የምንቆምለት ሕያው አደራም ጭምር ነው።
ወደ ዋናው ስቱዲዮ ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር ከተማ ተገኝተው ለአካባቢው ነዋሪዎች ያደረጉትን ንግግር ነበር። ቀደም ሲል በተሰማነው ንግግር ላይ ለተፈጠረው የድምፅ መቆራረጥ ከኔትወርክ ጋር በተያያዘ ማለት ነው ይቅርታ እንጠይቃለን። የጠቅላይ ሚኒስትሩ ንግግር በሌሎች የዜና እወጃዎቻችን ሙሉውን ይዘን የምንመለስ ይሆናል። ወደ ሌሎች ዜና